የአደራ ልጆች ክፍል 1 የመጨረሻ ክፍል። አስቴርና ሕፃናቶቹ ተፋጠዋል። ሰላም ሰላም የዚህ ቻናል ቤተሰቦች እንደምን አላችሁ? ቻናሉን share፣ copy link፣ subscribe እያደረጋችሁ አብራችሁን ሁኑ። ለቻናሉ አዲስ የሆናችሁ subscribe እንዳይረሳ። አስቴር የዘቢብን ጉዳይ ለሲከር ደውላ ካጣራች በኋላ
ወደ ውስጥም ዘለቀች። ስልክ እየነካካች ያለችውን ትልቋን ሕፃን ምን እያረግሽ ነው? ስልክ ተደውሎ አንድ ጊዜ ጠርቶ ተዘጋ። እነሱ ከሆኑ እየጠበቅኩ ነው አለች ትልቋ ሕፃን። ምን ተርበተበተች አስቴር። የተደወለበትን ማየት ፈልጋል። ምን እያደረግሽ ነው አክስቴ? ይደውላሉ፣ እነሱ ይሆናሉ፣ ልጠብቃቸው ትላታለች። ምንም አዲስ ነገር ቢፈጠር እኔ ማወቅ ይኖርብኛል እያለች የዘቢብን ስልክ አውሺ ብላ ጠየቀች። የዘቢብን ስልክ ተቀብላ ካየች በኋላ ሕፃኗ እንዳየቻት እንዳወቀች እንዳትናገሪ ስልኳ እንደማይሰራ ብቻ ነው የምትናገሪ፣ እቀባጥራለሁ ብትይ ምላስሽን እቆርጠዋለሁ እያለች ታስፈራራታለች። ነቢይ የፍልስፍና ንግግሩን ቀጥሏል። ልብሱን እየሰፋ አስቴር ከፊቱ ቆማ አያያት። አሁንም ረጅም ንግግሩን ቀጥሏል። አስቴር ብላ ድምጿን አሰማች። ከዚህ ውስጥ ነው የምትኖረው አለችው። አብርሃም ለ500 ዓመት በድንኳን ከኖረ ለእኔ 70 ዓመት ለማይሞላ ዕድሜ ከዚህ ውስጥ ብኖር ምን ይገርማል አላት። ከድንኳኑ ውጭ ያለውን ዓለም ታውቀዋለህ አለችው በድጋሚ። የድንጋዩን ዓለም ነው ብሎ ዘበተባት። የሸራና የፌስታል ዓለም ከመሆን ሳይሻል አይቀርም ብላ አላገጠች። የዚህኛው ዓለም ሰዎች ናቸው የሚኖሩበት አላት ከርሱ ሳይወጣ። የዛኛው ዓለምስ አለችው። ድንጋዮች አላት አበሸቃት። ምን ሰዎችም ይኖራሉ፣ ነገር ግን አንቺን አያካትትም ብዬ ነው። እና ከዚህ መኖርህን ወደው እየተመጻደክ ነው አለችው። የምወደውን ስለማቀው የምጠላውን ልንገርሽ እባክህን ካላስቸገርኩህ አለችው። ያኛው ዓለም አንቺና ኮፒዎችሽ የበዙበት ዓለም ነው እና ለመጥላት በቂ ነው። ለአንተ መንገር አስፈላጊ መስሎ ባይታየኝም አንድ ነገር ልንገርህ በማለት ፖሊስ ጣቢያ ሂጄ ነበር አለችው። ነብይ ብድግ አለ ከተቀመጠበት። አመለከትሽ አላት። አዎ እንደሚፈልጓቸውና በየሀገሩ መረጃ እንደሚሰበስቡ ነግረውኛል አለችው። በጣም ጥሩ፣ አሁን ተስፋ አለሽ ሰው የመሆን አላት። እብድ ብላው ሄደች። ነብይ ደወለ ለሆነ ሰው። አሁን ስራህን በአግባቡ መጀመር ትችላለህ ብሎ ወደ ድንኳኑ ገባ። ትልቋ ሕፃንና ዘቢብ እየተጫወቱ ነው። ልጅቷን የሆነ ነገር ፈልገሻል ትላታለች ዘቢብ። ካላስቸገርኩሽ ትላለች ሕፃን። የፈለግሽውን ጠይቂ አደርግልሻለሁ። ፖሊስ ጣቢያ እናመልክት ደስ ይለኝ ነበር እኮ አለች ዘቢብ። ቃል ገብተሻል አለች አቋርጣት ትልቋ ሕፃን። አክስትሽ እኮ ልታመለክት ሂዳለች አለች ዘቢብ። አታደርገው፣ እሷ እኮ ስለ ወላጆቻችንም ሆነ ስለኛ ደንታ የላት አለች ልጅቷ። አክስቲቱ መጣች፣ ወደ ቤት ገባች። ስለምንድን ነው ስለ እኔ የምትዶሉት አለቻቸው። አንድ ላይ ሆነው ስላየቻት ስጋት ገብቷት፣ አንቺን ልጠይቅሽ ስለ እኔ ምንድን ነው የምትሞጣሞጪው አለቻት ትልቋን ሕፃን። ሕፃኗም የዋዛ አይደለችም። ፖሊሶች ምን አሉሽ አለቻት። መጀመሪያ የጠየቅኩሽን መልሽ። ምን ነበር የጠየቅሽኝ? መቼም ስለ እኔ ደግ ነገር አይወጣሽ። የሚነገር ደግ ነገር ካለሽ ስለ እሷ አወራልሻለሁ። የእውነት ግን ፖሊስ ጣቢያ ሂደሻል አለቻት። በትልቁ እየተነፈሰች አስቴር ስለ አባትሽ ግድ ላይኖረኝ ይችላል፣ ግን ዓለም እኮ የአንቺ እናት ብቻ ሳትሆን ለእኔም እናቴ ናት ትላታለች። ልጅቷ ግን እኮ ፖሊሶች ፍለጋቸውን ከዚህ ነበር መጀመር የነበረባቸው ብላ እንደ ፖሊስ መርማሪነት ጠየቀቻት። እና አለች አስቴር፣ ስለዚህ በጭራሽ አለርሽማ አለቻት። አስቴርም ተናደደች። ዘቢብ አንድ ጊዜ እኔና እሷን ብቻችንን እንድናወራ ብታይን። ዘቢብ ተነስታ ሄደች። ትሰሚኛለሽ አለች አስቴር፣ እናትሽ ያለኝን ነገር ሁሉ ስትነጥቀኝ ምንም ነገር ማድረግ ባለመቻሌ ዝም ብያለሁ። አሁን አንቺ መንገዴ ላይ ቆማለሁ ብትይ የማደርግሽን አታውቂም። እሺ እናቴ እንዳንቺ በፍጹም ክፉ አልነበረችም። ዝም በይ። የራሴን ሕይወት መስርቼ ልጆች ወልጄ መኖር ያልቻልኩት በአንቺ እናት ምክንያት ነው። ልጅነቴ የረገፈው ዕጣ ፈንታዬን ነጥቃ ድህነት ያወረሰችኝ ያንቺ እናት ናት። እሷ ደስታዬን ነጥቃ ብቸኝነቴን ታቅፌ እንድኖር ፈረደችብኝ። ይኸውልሽ አሁን ደግሞ ተራው የኔ ነው። የተነጠቅኩትን ሁሉ የማስመልስበት ትክክለኛው ጊዜ ነው። ስኬቴን ለማጨናገፍ ምንም ኃይል ቢኖር ምንም ለማድረግ ወደኋላ አልልም። አንቺንም ቢሆን እያለች ልጅቷን በከፍተኛ ስሜት አነቀቻት። አፍና አፍንጫዋን አፍና አየር አሳጣቻት። ልጅቷ ተንፈራገጠች፣ ተንፈራፈረች። የመጀመሪያው ክፍል በዚህ ላይ ያበቃል።
ክፍል 2 ይቀጥላል። ሰላም ሰላም የዚህ ቻናል ተከታታዮች share፣ copy link በማድረግ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe እንዳይረሳ። ጨጮ ዩቲዩብ።